በትምህርት ስርዓቱ ላይ እየተከናወኑ ያሉ ተግባራት በዘርፉ ለውጦችን እያመጡ እንደሆነ ይነገራል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮም በዘርፉ ያሉ ተግዳሮቶችን በመቅረፍ ውጤት እንዲመጣ በርካታ ስራዎችን ሲያከናውን ቆይቷል። ከእነዚህም ተግባራቶች መካከል የብዝሃ ቋንቋን መሰረት ያደረገ የመማር ማስተማር ሂደት ተጠቃሽ ሲሆን፣ ይህንንም ገቢራዊ ለማድረግ ቢሮው ከባለድርሻ አካላት ጋር ምክክር አካሂዷል። በተለይ የሀገር ውስጥ ቋንቋዎች እንደ ሁለተኛ ቋንቋ የማስተማር ሂደት መጀመሩን ተከትሎ በትምህርት ስርዓቱ የመጡ ውጤቶች፣ ተግዳሮቶችና በቀጣይ ትግበራ ዙሪያም የዳሰሳ ጥናት ቀርቧል።
ኮተቤ ትምህርት ዩኒቨርሲቲ የባለፈው ጥናት መሰረት አድርጎ ትግበራው ደግሞ ምን ደረጃ ላይ ነው ያለው፣ በቀጣይ እንዴት አድርገን እንሂድ የሚለውን ጥናት እንዲደረግ ያደረግነው ዛሬ ትምህርት ዩኒቨርሲቲው ይሄንን ጥናት አቅርቦልን ውይይት አድርገናል ማለት ነው። በዚህ ውስጥ የሚስተዋሉ ችግሮች ምንድን ናቸው የሚለውን ቆጥሮ በ finding አለ፣ ምን ይሰራ ደግሞ የሚሉት በ recommendation ቀርቦልናል ማለት ነው። እሱን በቀጣይ ቢሮ ከትምህርት ዩኒቨርሲቲው ጋር በጋራ የትምህርት አመራሩና የትምህርት መዋቅራችንን mobilize አድርጎ የባለድርሻ አካላትን ተሳትፎ በማሳደግ ለውጤት መጣተርና መልፋት መስራት እንደሚያስፈልግ ዛሬ ተረድተናል።
በርካታ የዓለም ሀገራት በቋንቋ በማስተማር ረገድ ረጅም ርቀት እንደተጓዙ በመድረኩ የተነሳ ሲሆን፣ እንደ ሀገር ያሉ እንቅስቃሴዎች አመርቂ ስለመሆናቸውም ተመላክቷል።
ጥናቶችም የሚያሳዩት የአንድ ቋንቋ ባለቤት መሆን በአንድ ዓለም ውስጥ የመወሰን፣ በአስተሳሰብ የመጥበብ፣ የመቸገር፣ የሌላውን የባህል መስተጋብሩን፣ የማህበራዊ ጉድኝቱን፣ የ economic relation የሚለው የኢኮኖሚ ስብጥሩን ከዚህ አንጻር ከብዙ ነገር ይጎድላል ማለት ነው። አንድ ልጅ ሶስት ቋንቋ ሲለምድ አስተሳሰቡ የሰፋ፣ ችግር ፈቺ፣ ከራሱ ባለፈ ደግሞ የሌሎችን ባህል የሚረዳ፣ በኢኮኖሚም ደግሞ ከራሱ አካባቢ አልፎ በሌሎችም ቦታ እየተዘዋወረ የሚሰራበት፣ የኛ ሀገር ደግሞ ለዚህ ባለብዙ ጸጋ ያለን ብዙ ቋንቋ የሚነገርባት ስለሆነ ሶስት አይደለም ከዚያ በላይ ሁሉ ይመከራል ማለት ነው።
በመድረኩ ላይ ከቀረበው ጥናት ጋር ተያይዞ በርካታ ሀሳቦች የተነሱ ሲሆን፣ በአዲስ አበባ ከተማ የተጀመረው የሀገር ውስጥ ቋንቋን እንደ ሁለተኛ ቋንቋ የማስተማር ሂደት ለትውልዱ በርካታ ትሩፋቶችን ይዞ እንደሚመጣም ተነስቷል።
ልጆች ከታች ጀምሮ acquire እያደረጉ multilingual ሆነው እንዲያድጉ ያንን ከፌዴራሉም ጋር ማስተሳሰር አይገባም ወይ? በዛ ደረጃ አከላለላችንም በዛ ደረጃ ቢሆን ልጆች ከጎረቤት ትግርኛ ተናጋሪ እያገኘ፣ ኦሮምኛ ተናጋሪ እያገኘ፣ ሁለቱንም እኩል እኩል እያገኙ የማደግ እድል ገጥሟቸዋል ማለት ነው።
ሁለተኛ ቋንቋ ትምህርት ተቋማት ውስጥ መሰጠቱ ተማሪዎች እንዲቀራረቡ፣ አንድ እንዲሆኑ፣ አንድነት እንዲሰፍን ያደርጋል። ተማሪዎቻችን ደግሞ ባህላቸውን፣ እሴቶቻቸውን፣ የተለያዩ ነገሮችን በጋራ share እንዲያደርጉ ስለሚያደርጋቸው ይህ ብዝሃ ቋንቋ መሰጠቱ ትልቅ ጠቀሜታ አለው።
ባለፉት ጊዜያት የሀገር ውስጥ ቋንቋዎች እንደ ሁለተኛ ቋንቋ በትምህርት ስርዓት መካተታቸው ብዙ ለውጦችን ያመጡ ቢሆንም፣ በተለይ ከመማሪያ ግብዓት አቅርቦትና እንዲሁም ከመምህራን ቅድመ ስልጠና ጋር ተያይዞ ክፍተቶች መኖራቸውም ከመድረኩ ተነስቷል።
በተለይ ማስተማር ስነ ዘዴው ላይ ምንም ገና ሀ ብሎ የሚጀምርን ተማሪ ሙሉ ክፍለ ጊዜውን ያለምንም ትርጉም ወይም translation አፋን ኦሮሞ አስተምሮ የሚወጣ መምህር፣ እኔ እንደ አንድ ባለሙያ፣ እንደ pedagogy ተምሮ የወጣ መምህር፣ ምንም የማይሰማን ተማሪ አፋን ኦሮሞ ብቻ አስተምሮ መውጣት ትክክል አይደለም ማለት ነው።
እንደ አዲስ አበባ ከተማ አስተዳደር ትምህርት ቢሮ አሁን ላይ የተጀመሩ ስራዎች ውጤታማ የሆኑ ስለመምጣታቸው ያነሱት የቢሮ ኃላፊ ዶክተር ዘላለም ሙላቱ፣ የብዝሃ ቋንቋዎች በትምህርት ስርዓት መካተት የህብረተሰቡን አብሮነት የሚያጎለብቱ ከመሆኑም ባሻገር ህብረ ብሔራዊ ሀገርን የሚያጸና ስለመሆኑም አንስተዋል።
ህብረ ብሔራዊት ሀገርን በማጽናት የጋራ አስተሳሰብና የጋራ አንድነት ጠንካራ ሀገርን በመገንባት ሂደት ውስጥ እንደዚህ አይነት ስርዓተ ትምህርት ትግበራዎች ወሳኝነት ሚና እንዳለው በመረዳት በቀጣይ የሚስተዋሉ ችግሮችን ለማረም ያሉትን ጥንካሬዎች በማስቀጠል ተማሪዎቻችን የተሻለ ዓለም እንዲኖራቸው ለትግበራው መረባረብ እንዳለብን የጋራ መግባባት የተፈጠረበት መድረክ ነው።
ቋንቋ የሚያድግና የሚወለድ ከመሆኑ ጋር ተያይዞ ባህልና ታሪክን ከማስተዋወቅም ባሻገር የሌሎችን ለማወቅ የሚያስችል ትልቅ መሳሪያ ስለመሆኑም በመድረኩ ተመላክቷል።